ታላቅ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም። የደብረ ታቦር ወይም ደግሞ የኪዳነ ምሕረት በዓልን ምክንያት በማድረግ ጎልጎታ አስጎብኚ ድርጅት መነሻውን ነሐሴ 10 መመለሻውን ነሐሴ 18፣ August 13 እስከ August 24 በታላቅ ቅናሽ የበረከት ጉዞ አዘጋጅተናል። በተጨማሪም እመቤታችን ልጇን ይዛ የተሰደደችበት በሀገረ ግብጽ የጉስቋም በዓልን ምክንያት በማድረግ ከህዳር 4 እስከ ህዳር 15፣ ከ November 13 እስከ November 24 ታላቅ መንፈሳዊ ጉዞ ተዘጋጅቶላችኋል። እንደ እርሶ ፍላጎት 15 እና ከ15 በላይ ከሆኑ በእርሶ ሰዓትና ጊዜ ገዳማትና ታሪካዊ ቦታዎችን እናስጎበኙታለን። ለበለጠ መረጃ +703 447 6988 ላይ ይደውሉ። ኑ በረከቱን በጋራ እንካፈል።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ ክቡራትና ክቡራን የሣድስ ቤተሰቦቼ፣ መቼም ዘንድሮ ማይሰማ ነገር የለም፣ የማናየውም ነገር የለም። ስለዚህ ማጋለጥ ያለብንን ነገር እናጋልጣለን። ይሄ የባዕድ አምልኮ እዚህ ህንዶቹ፣ ሌሎች ዓለማት ላይ ያሉ አውሮፓዎቹ ጭምር የሚያመልኩት አጋንንታዊ መንፈስ በሚያሳዝን ደረጃ ኢትዮጵያ ውስጥ ይዘውት ገብተዋል። ይሄ መንፈስ ተመልከቱ፣ screen ላይ ኢትዮጵያውያን ናቸው። ይሄንን ነገር ተቀብለውት፣ ይሄንን አጋንንታዊ አምልኮ ተቀብለውት እየተገበሩት ይገኛሉ። ይሄ አምልኮ ምን ይባላል? ይሄ የዛፍ አምልኮ ምንድን ይባላል? ውድ ቤተሰቦች በደንብ አድርጌ አሳያችኋለሁ። እነሱ የሚሉት ምንድን ነው? አምልኮ አይደለም። ለእነሱማ ሲነግሯችሁ ምንድን ነው? ዛፍ ስሮች አሉት። ረጃጅም ስሮች ስላሉት ከስረኛው መሬት ክፍል ላይ ኃይል ጎትቶ ወደ ላይ ያመጣልናል። ከዛ ዛፉን ስናቅፈው ከከፋን ከተከዝን ከዛፉ የምናገኘው ኃይል እኛ ውስጥ ይገባና ጣት ራሱ አያያዝ አላቸው። በዛ ተላልፎ ይመጣና ከዛ በኋላ እኛን እንደገና oxytocin የሚባለው ሆርሞን እንዲረጭ ሰውነታችን ውስጥ ያደርጋል። መነቃቃት ይፈጥርልናል። ኧረ እባክህ እችን ለማያውቃችሁ ታጠኗት፣ እዛው ታጠኗት። እኛ በደንብ እናውቃለን። እግዚአብሔር የተመሰገነ ይሁን። በዚህ ዘመን ላይ እግዚአብሔር አበርትቶ ቀስቅሶናል። ማን ምን እንደሚያደርግ እናውቃታለን። እቺ ልማድ አውሮፓ ውስጥ ምን እንደሆነች እዚህ ተመልከቱ። አሁን አውሮፓዎቹ እዚህ አሜሪካዎች ውስጥ የሚያደርጉትን ነው። ይሄ ጠንቋይ ሰውዬ አሁን እዚህ ጋር አንድ ጠንቋይ አለ። እዚህ ይሄ ሰውዬ ተመልከቱት። ይሄ ጠንቋይ ነው። በጣም የለየለት ጠንቋይ ማለት ነው። ጫካ ውስጥ ያለ ጠንቋይ። ይሄ ትምህርቱን የሚያስተምረው እሱ ነው። እዛ ተመልከቱ። እዛ ነጮች ናቸው ይሄን የሚያደርጉት። ኤዥያዎቹ፣ አውሮፓዎቹ፣ ሌሎቹ ሙሉ ሳይቀር በዚህ ዙሪያ ላይ እየተገበሩት ያሉትን ነገር አምጥተው ይሄንን ትምህርት ይሄ አሁን ይሄ ነጮቹ ናቸው። ተመልከቱ እዚህ ጋር ሲያደርገው ይሄ አሁን ይሄን ያስተምራል በራሱ ቻናል ላይ አድርጎት ዛፍ በማቀፍ ኃይል ማግኘት ምናምን የሚል አይደለም። አጋንንታዊ አምልኮ ነው። ይሄ አጋንንታዊ አምልኮ በግልጽ በቅዱስ መጽሐፍ ላይ በመጽሐፍ ቅዱስ ላይ ለረጅም ጊዜ እግዚአብሔር ያወገዘው የቀጣው በዛ ዙሪያ ላይ ምሕረት እንደሌለው የተናገረበት ነው። ውድ ቤተሰቦቼ ይሄ ማለት በጥንት ዘመን እዚህ አሁን screen ላይ ላሳያችሁ። ይሄ ማለት በምዕራባውያን ዘንድ እየተከናወነ ያለ አደገኛ መንፈስ ነው። ይሄንን ይጠቀሙታል በምዕራባውያን ዘንድ ማለት ነው። በደንብ አድርጌ ተንትኜ ነው የምነግራችሁ። የዚህ አምልኮ destruction ውድመቱ ምን እንደሆነ ሁሉ እነግራችኋለሁ። በኢትዮጵያ ውስጥ እኮ ዛፍ አባቶች በዛፍ ጥላ ስር ተሰባስበው የማህበረሰብ ዳኝነት ለመስራት እኮ ዛፍ ለሽምግልና ይፈለጋል። ነገር ግን ይሄ ዛፍን ቅቤ መቀባት የአድባር ዛፍ አምልኮ የሚባለው የጥንት አባቶች አሁን ግንቦት ልደታ ሲመጣ በቅድስት ድንግል ማርያም ልደት ቀን ላይ ተሳቦ የዛፍ አምልኮ የሚደረግበትን ነገር ቤተክርስቲያን እንዴት እንደምታወግዝ ታውቃላችሁ። እሱ አምልኮ ከምን ጋር የተያያዘ ነው? Mother nature ብለው የተፈጥሮ እናት ብለው የሚያመልኳትን መንፈሷን መቀስቀሻው መንገድ ኢትዮጵያ ውስጥ ለማምጣት የተፈለገው ዘመናዊ መንገድ ምንድን ነው? በደንብ አድርጌ መንፈሱን ቀጥቅጬ ነው ማሳያችሁ። በቀጥታ ማለፍ አይቻልም። አሁን ይሄንን እንመተዋለን። ይሄን አስተሳሰብ እነቅለዋለን ከኢትዮጵያ። ለምን እቺ የዘፈን ዳርዳሩ እንደሚባለው የዘፈን ዳርዳሩ እንደሚባለው ነው። ውድ ቤተሰቦች እቺ አምልኮ ትጀምራለች። አሁን እቺን ወደ ኢትዮጵያ ውስጥ ስበዋት አምጥተዋል። ከዛ ምን እንደሚከሰት ነግራችኋለሁ። ከዛ ረጅም ርቀቱ ምን እንደሆነ ቅዱስ መጽሐፍ ላይ እግዚአብሔር እንዴት በዚህ ዙሪያ ላይ እንዳለው የዛፍ አምልኮ ጣዖታት አሉ የሚመለኩ፣ ዝርዝሩን ነው የምነግራችሁ። አመላለካቸው ምን እንደሚያደርጉ ምን እንደሚቀበሉ። አሁን እዚህ ጋር ከዛፉ ላይ ኃይል የሚቀበሉ መስሏችሁ ነው? አይደለም።
በዛፍ ውስጥ የገባ ዛፉ ላይ የሚመለኩ ርኩሳን መናፍስቶች ሰውዬ ውስጥ አልፎ ሲገባበት ከዛፉ ላይ ኃይል ገባብኝ ይላል። እባክህን ኃይል ከፈለክ ክርስቶስ አምላክ የሞተልህ የኃያላን ሁሉ ኃያል እሱ ነው። ከክርስቶስ ጋር ተጣበቅ፣ ከሰማይ ጋር ተጣበቅ፣ ከእግዚአብሔር ቃል ጋር ተጣበቂ። የዛን ጊዜ እውነተኛውን ኃይል ታገኛለሽ። ይሄ fake የአጋንንትን ኃይል መሳቢያ መንገድ ምንድን ነው? አጋልጬ አዋርጄ በደንብ አድርጌ በጣም ተናድጄ ያለሁ እኔ ይሄን ነገር ብዙ ቪዲዮን አላየሁትም፣ share ሲያደርጉኝ ነው ያየሁትና በጣም የተናደድኩት። በደንብ አድርጌ ተንትኜ ያሳያችኋለሁ። መንፈሱን እንመተዋለን፣ እንመተዋለን፣ እነቅለዋለን ከኢትዮጵያ። ቀልድ የለም። እንደዚህ አይነት ነገር ህዝብን እያለማመዱ ትውልድን እንደገና ወደ ሌላ አምልኮት ውስጥ ለራሷ ሀገሪቱ በብዙ ህይወት መከራ ውስጥ ነው ያለችው። እንደገና ሌላ የአጋንንት ተግባር እዚህ ውስጥ ተቀብለን የምናረግበት ዛፍ ማቀፍ ምናምን፣ ይሄ አደገኛ አጋንንታዊ ተግባር ነቅለን ከኢትዮጵያ የምናወጣው በእውቀት ስለሆነ እውቀቱን አካፍላችኋለሁ። ቅዱስ መጽሐፍስ ምን ይናገራል? እሱንም አሳያችኋለሁ። መምህርና ጋዜጠኛ ዐቢይ ይልማ ነኝ። አብራችሁን ቆዩ። Share አድርጉልኝ፣ እስኪ ለብዙ ሰዎች አካፍሉት። Like ም ማድረግ እኔ አልላችሁም፣ ይሄን ነገር ብታደርጉልኝ ደስ ይለኛል። ለብዙ ነገር ያግዛል። ሰዎችንም እንድንስብበት እንድናመጣው ያግዘናል። ሰዎች መጥተው እንዲማሩት እናግዛቸዋለን። አግዙን። Like ማድረግ፣ share ማድረግ በዛ እንኳ ብታግዙ ምን አለበት? በጣም የሚያደክሙ ስራዎች ነው የምንሰራው፣ ግን አብራችሁን ብትቆሙ በጣም ደስ ይለናል። የሣድስ ቤተሰቦች share አድርጉ፣ ለብዙ ሰዎች አካፍሉ። አብረን እንስራ።
የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።
እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ ይሄን ጉዳይ በተመለከተ መጽሐፍ ቅዱስ በግልጽ የሚናገራቸው በግልጽ የሚቆጣባቸው ርዕሶች አሉ። በመጽሐፈ ነገሥት ካልዕ ሁለተኛው መጽሐፈ ነገሥት ምዕራፍ 17 ከቁጥር 10 ላይ እንዲህ ይላል። በረጃጅሙ ኮረብታ ላይ ሁሉ ላይ በለመለመ ዛፍ ሁሉ በታች፣ ይህንን ያዙት። ለመለመ ዛፍ የሚለው የደረቀ ዛፍ አይደለም የሚጠቀሙት እና በለመለመው ዛፍ ሁሉ ታች ሐውልቶችንና የማምለኪያ አጸዶችን ተከሉ። ይኸውላችሁ ተከሉ። የሚያደርጉትን ተመልከቱ። አሁን እግዚአብሔር እንዴት እንደሚቆጣ እዩ። ከዛ እግዚአብሔርም ከፊታቸው ያወጣቸው አሕዛብ እንዳደረጉት በኮረብቶቹ መስገጃ ሁሉ ላይ ያጥኑ ነበረ። ይሄ አምልኮ ነው። ያጥኑ ነበር እግዚአብሔርንም ያስቆጡ ዘንድ ይላል። እግዚአብሔርንም ያስቆጡ ዘንድ ክፉ ነገርን አደረጉ። ይሄ ነገር ምንድን ነው? የዛፍ አምልኮ በጣም ክፉ ነገር ነው። እግዚአብሔር በጣም የሚቆጣበት ነው። ከዛ እግዚአብሔርም የከለከላቸው ጣዖታትንም አመለኩ ይልና ይሄ ጣዖታዊ አምልኮት እንደሆነ ይነግረናል። በዛፎች የሚደረግ አምልኮ። ከዛ እግዚአብሔርም ከክፉ መንገዳችሁ ተመለሱ፣ ለአባቶቻችሁም እንዳዘዝኩት በባሪያዎቼ በነቢያት የላኩትን ትእዛዜንና ስርዓቴን ሕጌንም ሁሉ ጠብቁ ብሎ በነቢዩና ሁሉና በባለ ራእዩ አፍ ሁሉ በእስራኤልና በይሁዳ መሰከረ ብሎ ይናገራል። ከዛ እግዚአብሔር ግን ነገር ግን አምላካቸውን እግዚአብሔርን እንዳላመኑ እንደ አባቶቻቸው አንገት አንገታቸውን አደነደኑ እንጂ አልሰሙም ይልና ከዛ በኋላ የሚመጣውን ቅጣት ሁሉ ያሳያል። የአምላካቸውም እግዚአብሔርን ትእዛዝ ሁሉ ተዉ፣ ቀልጠውም የተሰሩትን የሁለቱንም እንቦሶች ምስሎች አደረጉ። እኚህ ቀንድ ያላቸው የጥጃ አምልኮቶችን ማለት ነው። ከዛ የማምለኪያ አጸድንም ተከሉ ይሉና ይሄ አጸድን እንዴት አድርገው እንደሚጠቀሙበት እንዴት እንዳደረጉ እግዚአብሔርም እንዴት እንደቀጣቸው እዚህ ላይ ትመለከታላችሁ። በተመሳሳይ ሁኔታ በትንቢተ ሕዝቅኤል ምዕራፍ 6 ከቁጥር 12 ጀምሮ ይውላችሁ። በሩቅ ያለው በቸነፈር ይሞታል፣ በቅርብም ያለው በሰይፍ ይወድቃል። አሁን የእግዚአብሔር ቅጣት ነው። በሰይፍ ይወድቃል። የቀረውና የዳነው በረሃብ ይሞታል። እንዲሁ መዓቴን እፈጽምባቸዋለሁ። ለምን? ተመልከቱ። ምክንያቱ ተወግተው የሞቱ ሰዎቻቸው በጣዖቶቻቸው መካከልና በመሰዊያዎቻቸው ዙሪያ ለጣዖቶቻቸው ጣፋጭ ሽታ ባቀረቡበት ስፍራ ከፍ ባለው ኮረብታ ሁሉ በተራሮች ራስ ላይ ሁሉ ከዛ ከለመለመውም ዛፍ ሁሉ በታች ተመልከቱ።
ይሄ የዛፍ አምልኮ ምን እንደሆነ ከዛ በደንብ ነግራችኋለሁ። ከዛ ከዚህ ከለመለመውም ዛፍ ሁሉ በታች ቅጠሉም ከበዛ፣ ይሄ ቅጠሉ የበዛው አድባር ዛፍ የሚባለው ምንድን ነው? የዛፉን ስም ነው ይሄ። ቅጠሉ ከበዛ አድባር ዛፍ ሁሉ በታች። ስለዚህ የአድባር ዛፍ የሚባል ቅጠሉ የበዛ አምልኮ አለ። ይሄን አይታችኋል የሚያደርጉትን ይሄን አምልኮ ቅጠሉ ከበዛበት ዛፍ ስር የሚደረግ አምልኮ። ይሄን በዋነኝነት መጽሐፍ ቅዱስ አሁን የተናገረ ያለው ይሄንን ነው። ይሄን ዛፍ ማለት ነው። ቅጠሉ የበዛ የዛፍ ዝርያ ቅድም ትንቢተ ሕዝቅኤል ምዕራፍ 6 ላይ ከዛ ከለመለመው ዛፍ ሁሉ በታች ቅጠሉም ከበዛ ከአድባር ዛፍ ሁሉ በታች በሆኑ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችኋልና ቁጣውን ገለጸ። እዚህ ጋር ምን አለ? እጄንም እዘረጋባቸዋለሁ በሚኖሩበትም ስፍራ ሁሉ ምድሪቱን ከዴብላታ ምድረ በዳ ይልቅ ውድማና በረሃ አድርጋታለሁ። ለምን? ቁጣው የዛፍ አምልኮ እኔ እግዚአብሔርም እንደሆንኩ ያውቃሉ። ያችን እስኪያውቋት ድረስ የለመለመ የአድባር ዛፍ አምልኮ ይሲ ይህንን ቅጠሉም ከበዛ ከአድባር ዛፍ በታች ሁሉ በሆነ ጊዜ መሰዊያዎቻቸው፣ አምልኮቶቻቸው፣ ጣዖቶቻቸው ይህን ባደረጉ ጊዜ እኔ እግዚአብሔር መሆኔን እስካሳያቸው አልተውም ይላል። እግዚአብሔር እነዚህን ነገሮች በጣም በተደጋጋሚ ተናግሯል። በትንቢተ ኢሳይያስ ኤርሚያስ ምዕራፍ 10 ከቁጥር 1 ጀምሮ እናንተ በእስራኤል ቤት ሆይ እግዚአብሔር በእናንተ ላይ የተናገረውን ቃል ስሙ። እግዚአብሔር እንዲህ ይላል፣ የአሕዛብን መንገድ አትማሩ፣ ከሰማይ ምልክትን አትፍሩ፣ አሕዛብ ይፈሩታልና። ለምን? የሰማይ ምልክት የሚባሉት ይሄ የጁፒተር አምላክ የምናምን አምላክ ብለው ያሉት አትፍሩ ስለዛ ጉዳይ አለ። ከዛ የአሕዛብ ልማድ ከንቱ ነውና ዛፍ ከዱር ይቆርጣል። ምን ያደርጋሉ? ዛፍ ከዱር ይቆርጣል። ጣዖታት የሚያስተምሩት የእንጨት ነገር ብቻ ነው ብሎ ይናገራል። ይሄ የዛፍ አምልኮ ገብታችሁ ወደ ኋላ ብታዩት በጣም ብዙ ነው የሚዘረዝረው። እዛ ላይ ያለውን ጊዜ ስለመጠቀም ብዬ ነው። በትንቢተ ኢሳይያስ ምዕራፍ 44 ከቁጥር 13 ላይ ጠራቢውም ገመድ ይዘረጋል፣ በበረቅም ያመለክተዋል፣ የዝግባን ዛፍ ይቆርጣል። ተመልከቱ፣ አሁን የዝግባን ዛፍ ይቆርጣል፣ የጾጴና የኮምቦልን ዛፍ ይመርጣል፣ ከዱር ዛፎች መካከል ይጠነክር ዘንድ ይተወዋል። የጥድንም ዛፍ ይተክላል፣ ዝናብም ያበቅለዋል። እሱ ተከለ፣ ዝናብ ነው የሚያበቅለው፣ እግዚአብሔር አብቅሎት ግን ይሰግድበታል። ከዛ ለሰውም ማገዶ ይሆናል፣ ከእነርሱም ወስዶ ይሞቃል፣ አንድዶም እንጀራ ይጋግርበታል። እሱ ብቻ አይደለም፣ ከእርሱም አምላክ አበጅቶ ይሰግድለታል። በዛፍ የሚደረግ አምልኮ የተቀረጸውን ምስል ሰርቶ በእርሱ ፊት ይንበረከካል። ይኸውልህ የቀረውንም እንጨት አምላክ አድርጎ ይቀርጽበታል። በፊቱም ተጎንብሶ ይሰግዳል። ወደ እርሱም እየጸለየ አምላኬ ነህና አድነኝ ይላል። አያውቁም፣ አያስቡም፣ እንዳያዩ አይናቾቻቸው እንዳያስተውሉ ልቦቻቸው ምን ጨፍነዋል። ስጋዬን ጠብሼ በልቻለሁ፣ የቀረውንም አጸያፊ ነገር አድርጌያለሁን? ለዛፍስ ግንድ እሰግዳለሁን ይላል። አየ፣ ለዛፍ ግንድ ተመልከት። መጽሐፈ ነገሥት ላይም በተመሳሳይ ሁኔታ ዛፍ አምልኮትን ተመልክቶ በመጽሐፈ ነገሥት ቀዳማዊ ምዕራፍ 14 ከቁጥር 22 ላይ ይሁዳም በእግዚአብሔር ፊት ክፉ ነገር ሰራ ይላል። አባቶቻቸው ከሰሩት ይልቅ አብዝተው በሰሩት ኃጢአት አስቆጡት እግዚአብሔርን። እነርሱም ደግሞ ከፍ ባለው ኮረብታ ላይ ሁሉ ቅጠሉ ከለመለመ ዛፍ ሁሉ በታች፣ ቅድም አያችሁ ያ ቅጠሉ የለመለመው ይሄ ዛፍ፣ ይሄን አምልኮ ነግራችኋለሁ ምንነቱ። ከዚህ ዛፍ በታች አምልኮት ያዘጋጃሉ። ከዛ ቅጠሉ ከለመለመ ዛፍ ሁሉ በታች መስገጃዎችና ሐውልቶችን የማምለኪያ አጸዶችንም ለራሳቸው ሰሩ። በምድርም ውስጥ ሰዶማውያን ነበሩ ይላል። የዚህ አይነት አምልኮት የሚከተሉ ሰዎች ሰዶማውያን መንፈስ የሚገባባቸው ናቸው። ምክንያቱም በደንብ አድርጌ እነግራቸዋለሁ። ይሄን ሲያደርጉ ምንድን ነው? በምድሩ ሰዶማውያን ነበሩ ይላል። የዛፍ አምልኮት ላይ የተጣበቁ ቅጠሉ ከለመለመ ዛፍ ሁሉ በታች መስገጃና ሐውልቶች፣ ማምለኪያ አጸዶች ለራሳቸው የሰሩ ሰዎች በጣም ያሳዝናል። ኦሪት ዘዳግም ምዕራፍ 16 ከቁጥር 20 ላይ በሕይወት ትኖር ዘንድ አምላክህ እግዚአብሔር የሚሰጥህን ምድር ትወርስ ዘንድ እውነተኛ ፍርድን ተከተል። ለአንተ የምትሰራው በአምላክህ በእግዚአብሔር መሠዊያ አጠገብ ከማናቸውም ዛፍ ነው የሚለው። ከማናቸውም ዛፍ የማምለኪያ አጸድ አድርገህ አትትከል፣ አትትከል፣ ዛፍ አታምልኩ። አምላክህ እግዚአብሔርም የሚጠላውን ሐውልት ላንተ አታቁም ብሎ እግዚአብሔር ይገልጻል፣ ይነግራል ማለት ነው። ስለዚህ የዛፍ ጥቅሙ ግን ለዚህ ነው ወይ ብላችሁ ትሉ አይደለም። ዛፎች ተፈጥሮአዊ እግዚአብሔር ላይ የሚዘምሩ የሚያሸበሽቡ ናቸው። ለምሳሌ መዝሙረ ዳዊት ምዕራፍ 92 ቁጥር 12 ላይ ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካቸው አደባባይ ውስጥ ይበቅላሉ። የዛፉ ዋነኛው ዓላማው ጻድቅ እንደ ዘንባባ እንደሚያፈራው እንዲያፈራ እግዚአብሔር ወዶ የፈጠረውን ፍጥረት አጋንንቱ ደግሞ እግዚአብሔር ለማስቆጣት ለአምልኮ ያውለዋል። ተመልከቱ በትንቢተ ኢሳይያስ ምዕራፍ 55 ከቁጥር 12 ላይ ተራሮችና ኮረብቶች በፊታቸው እልልታ ያደርጋሉ ነው የሚለው። ተራሮችና ኮረብቶች በፊታችሁ እልልታ ያደርጋሉ፣ የሜዳም ዛፎች ያጨበጭባሉ። ዓላማቸው ለእግዚአብሔር ማሸብሸብ ነው። ዛፍ ሲል እየዘመረ ነው፣ እያሸበሸበ ነው። በእሾህም ፈንታ ጥድ፣ በኩርንችትም ፈንታ ባርሰነት ይበቅላል። ለእግዚአብሔር መታሰቢያን ለዘላለም የማይጠፋ ምልክት ይሆናል ነው የሚለው። ዛፎች በቤተ ክርስቲያን የሚተከሉበት ዋነኛው ምልክት ለእግዚአብሔር መታሰቢያ ለዘላለም የማይጠፉ ምልክት ይሆናል እንጂ በዚህ አይነት መልኩ አጋንንትን ለማምለክ እንደዚህ አይነት ዲዛይን ተሰርቶ የሚመለክበት አይደለም። እግዚአብሔር ይሄ ያስቆጣዋል። ይሄን አምልኮት ያስቆጣዋል፣ በጣም ያበሳጨዋል። እግዚአብሔር እንኳን እግዚአብሔር እኔም ያበሳጨኛል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 9 እግዚአብሔር አምላክ ለማየት ደስ የሚያሰኘው ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ፣ በገነት መካከል የሕይወት ዛፍ መልካምና ክፉን የሚያስታውቀውንም ዛፍ አበቀለ ይላል። ሌላ ቀን በዚህ ዙሪያ ላይ በደንብ አድርጌ እነግራችኋለሁ። You see፣ ዓላማው ይሄ ነው። የእግዚአብሔር ዓላማ ይሄ ነው። ከዚህ ዓላማ ዲያብሎስ ወስዶ አሁን የምታዩትን በጣም አጸያፊና አስነዋሪ ይሄንን አምልኮ ይዘው መጥተዋል ማለት ነው። ይሄ አምልኮ አሁን በኢትዮጵያ ውስጥ እየተበተነ ያለ አምልኮ ነው። ምንድን ነው የአምልኮቱ ታላቅ ምስጢር የሚለውን ነገር በደንብ አድርጌ ልንገራችሁ። ይሄንን ስትረዱ በጣም ልጆቻችሁንም የምታውቋቸውንም ሰዎች ሁሉ ትጠብቃላችሁ። ይሄን አጋንንታዊ አምልኮት ምንነት በደንብ አድርጌ ላስረዳችሁ። እውቀት ታላቁ እግዚአብሔርን ታከብራለች። እንግዲህ ውድ ቤተሰቦቼ ይሄ የ tree embracing prayer የሚሉት አላቸው እነሱ፣ ዛፍ የማቀፍ ጸሎት የሚባል። ይሄ refers to the practice of connecting with nature ነው የሚሉት፣ ከተፈጥሮ ጋር መገናኘት፣ particularly trees, through prayer and meditation ብለው ነው የሚሉት። እነሱ አጋንንታቸውን የሚስቡበትን መንገድ ነው እዚህ ጋር የሚነግሯችሁ። Through prayer and meditation፣ የ meditation ተግባር የሚፈጽሙበት ነው። It can involve physically embracing a tree፣ በአካል ዛፍን የማቀፍ ተግባር ይፈጽማሉ ማለት ነው። ከዛ visualizing ይላል። በአእምሯቸው ምን ይስላሉ? Its strength፣ ጥንካሬውን አስብ ይላሉ። Connection to the earth፣ ወደ መሬት ይጣበቀበትን አስብ ይላሉ። ከዛ offering prayers for the tree፣ ከዛ ለዛፉ ጸሎት ይደረጋል። ይኸውልህ offering prayers for the tree or to the wider world፣ ለዛፉ ጸልይ ይሰማል ይላሉ ማለት ነው። እና this practice is rooted in various spiritual tradition። ይህን ለዛፍ መጸለይ ወይም ዛፍን ማምለክ በብዙ ማህበረሰቦች የሚታወቅ tradition ነው። Of all living things ለ interconnectedness ነው የሚሉት እነሱ። ከምን interconnected ከተቀረው ዓለም ጋር ዛፍ የተገናኘ ስለሆነ በዛ እንጸልያለን የሚሉበት ማለት ነው። እና በጣም ያስቀኛል። ይሄን የሰው ልጅ በዚህ አይነት ደረጃ ላይ ጭንቅላቱ አንሶ ማየት፣ ዛፍ ሲያመልክ መልሰን ማየት በጣም ያሳዝናል። ከዛ እነሱ connecting with nature, prayer and meditation ያደርጋሉ። Prayers can be directed to the tree። ይኸውላችሁ ይሄ በግልጽ ነው እዚህ ጋር የሚያሳያችሁ ለዛፉ በቀጥታ prayers can be directed to the tree። ከዛስ ለዛፉ ቀጥታ ጸሎት ያደርጋሉ። ከዛ acknowledging its role as provider of oxygen፣ ኦክሲጅን የምትሰጠን አንተ ነህ ዛፍ፣ shelter ጥላ ትሰጠናለህ አንተ ዛፍ፣ ውበት ትሰጠናለህ አንተ ዛፍ፣ እናመልክሃለን ይሉታል። ከዛስ prayers can also be offered for the tree's well-being and for the preservation of forests and the environment። ከዛ ጸሎቱ ደግሞ ሌላው ምን ይሆናል? ለዛፉ ሰላም well-being ስላለ ዛፍ አንተ መልካም በቃ የምታበር Well-being ጤናማነት ስለተጠበቀ ዛፍ ሆይ፣ በጫካ ውስጥ preserved ሆነ ስለተቀመጥክ እና በአካባቢ ላይ ስለሆነ እናመሰግንሃለን። ለዛፉ እኮ ነው። ከዛስ meditation can also be used to visualize፣ የዛፉን ነገር visualize ያደርጋሉ። ምን ምን አድርጉ ይሏቸዋል መሰላችሁ? የዛፉን ስር root ኡን visualize አድርጉ። Reaching deep into the earth ይሏቸዋል ሲያስተምሯቸው። ወደ መሬት ጠልቆ የገባበትን የዛፉን ስር አሰላስሉት፣ visualize አድርጉ ይሏቸውና its branches reaching towards the sky፣ ቅርንጫፉ ደግሞ ሰማይ ላይ እንደተጠጋ አድርጋችሁ አስቡት ይሏቸዋል። ይሄ አየ የባቢሎን ግንብ አሰራር እንዴት አድርገው የጣዖት ግንብ አድርገው እንደሚሰሩ። To the contemplate theme of strength፣ አየ ጥንካሬው ዛፉ እስከ መሬት እስከ ውስጥ የተተከለ እስከ ሰማይ ደግሞ ቅርንጫፉ እንደደረሰ አድርጋችሁ አስቡ። አምልኮት ይኸው resilience and interconnectedness፣ ከ universe ጋር interconnected የሆነበትን ነገር በዚህ መልኩ አሰላስሉ ይሏቸዋል። ይሄ ለምን ይጠቅማል ተብሎ ሲባል እንግዲህ spiritual significance አላቸው እነሱ። Different spiritual traditions find significance in trees, often viewing them as symbol of life፣ የህይወት ምልክት ነው። ይሄ የህይወት ዛፍ የተባለውንና ክፉና ደጉን የሚያሳውቅ ያሉትን ከእሱ ጋር ይኸውላችሁ፣ እሱ ምስጢሩ ነግራችኋለሁ፣ ግን እነሱ የሚሉትን አንድ ፕሮግራም ላይ እሱን በደንብ ሰራላችኋለሁ ከምትፈልጉ ከሆነ። Wisdom፣ እንደገና ደግሞ ጥበብ እናገኛለን ብለው እንደገና the connection to the divine፣ ከማይታየው divine ዓለም ማለትም በሲኦል ከሚኖረው ከዛ ከጥልቁ ዓለም፣ ከእግዚአብሔር አይሆንም፣ ከዛ ዓለም ጋር፣ ምክንያቱም ከእግዚአብሔር ጋር የምንገናኘው በልጁ በክርስቶስ በኩል ነው እንጂ በሱ ሞት ነው የተገናኘ ነው ከእግዚአብሔር ጋር፣ ከእግዚአብሔር አብ ጋር የተገናኘ ነው በልጁ በክርስቶስ ሞት ነው። ራሱን አስታረቀን ከራሱ ጋር በመስቀል ላይ እንጂ በዛፍ ምክንያት ወደ ገነት አትገናኝም አባቴ። ይህን አጋንንታዊ አምልኮትን ነቅለህ አውጣው። ስለዚህ some traditions like Hinduism፣ እንደ ሂንዱይዝም አይነቶቹ ግን ከማይታየው ዓለም መንፈሳዊ ዓለም ጋር የምንገናኘው በዛፍ ነው ብለው ያመልኩታል። እንደ Hinduism consider specific trees፣ የሆኑ ዛፎችን sacred እንደሆኑ፣ መንፈሳዊነት ያለባቸው ዛፎች እንዳሉ offer prayers፣ ጸሎት ይሰጧቸዋል። Ritual to them፣ ያመልኳቸዋል። The practice can also be seen as a way to foster a deeper sense of reverence for the nature and to cultivate a more sustainable and harmonious relationship with the environment. ከተቀረው ዓለም ጋር ዛፉ ያገናኘናል ብሎ no, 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 no። ክርስቶስ በእንጨት የተሰቀለበት ዋነኛው secret በዛ እንጨት ላይ የተረገሙ ሰዎች ይሰቀሉበት ነበር። ክርስቶስን ያን እንጨት ወስዶ መስቀል ሆነለት። ከዛ በዛ የተቀደሰ እንጨት፣ የተመረጠ እንጨት ሳዶር፣ አላዶር፣ ሌሎችም ሮዳስ የእንጨት ዝርያዎች በተሰሩበት መስቀል በምድርና በሰማይ አማካኝነት መካከል የሱ ሞት ገብቶ ከራሱ ጋር ክርስቶስ አስታርቆናል። ራሱ እግዚአብሔር ነው። በሞቱ ከራሱ ጋር እንዳስታረቀ መጽሐፍ ቅዱስ ይነግረናል። Connected የሆነው ከተቀረው environment ና ዓለም ጋር connected የሆነው በክርስቶስ ሞት ነው፣ በዛፍ አምልኮ አይደለም። ይሄ አጋንንታዊ ዛፍ እያቀፉ የሚያመልኩት ምን ያህል demonic አጋንንታዊ እንደሆነ ላሳያችሁ ብዬ ነው። ሌሎችም አሉ። በእነዚህ document ኦች ላይ ብዙ perspective ኦች አሉ የሚነሱ። ይሄን አምልኮ ዓለም ላይ እየተበተነ ይገኛል። ይሄ አምልኮ ውድ ቤተሰቦች you see ይሄ embracing the sacred journey፣ embracing ማለት ማቀፍ ማለት ነው። The sacred journey, the transformative power of prayer። ይኸውላችሁ እንዲህ አድርገው ያመልኩታል። ለዛፍ ይደረጋል ይሄ አምልኮት። በጣም አያሳዝንም? በዚህ በዘመኑ ፍጻሜ ላይ you see ይሄንን የሚያደርጉ ሰዎችን በተመለከተ prayer ጸሎት በክርስትና ሕይወት ውስጥ ምን እንደሚመስል ይሄ document ያሳያቸዋል። ይሄ አምልኮ ምን ያህል ሰዎችን ገደል ይዞ ሊገባ እንደሚችል ይሄ ጽሑፍ ያስረዳል።
ጣዖታት አሉ። ከዚህ ጋር ተያይዞ የሚመለኩ ጣዖታት አሉ። You see, ለምሳሌ እቺ መንፈስ ማን ናት? The tree goddess ይሏታል። The tree goddess፣ የዛፏ ጣዖት ይሏታል። ዛፍ ተቀብቶ ለምሳሌ በቅድስት ድንግል ማርያም የተወለደችበት ቀን ላይ፣ ግንቦት ልደታ ላይ ዛፍ ተቀብቶ በዛፍ ስር የሚደረገው አምልኮት ይመስለናል እንጂ አምልኮቱ የምትወስደው እቺ አጋንንት ናት። You see፣ ስለዚህ እናታችን ቅድስት ድንግል ማርያም ከዛ ጋር ግንኙነት የላትም፣ አትፈልገውም ያንን አምልኮት። So ሰዎች ቅቤ ዛፍን ሲቀቡ the tree goddess ብለው የሚሏትን ይቺን የጥንት መንፈስ ያመልኳታል። እቺ የጥንት መንፈስ the tree of goddess was Hathor፣ ሃቶር ብለው የሚሏት፣ Sycamore ወይም ደግሞ አሴት ወይም አይሲስ ደግሞ የሚሏትም አለች። Was also linked to this tree፣ ከዚህ ዛፍ ጋር አገናኝተው ያመልኳታል። ስለዚህ ይችን ሲያመጧት ምንድን ነው? Goddess of the tree of life፣ የህይወት ዛፍ ጣዖት ናት ብለው ሉዛሴት የሚሏትን ያመልኳታል። ሃቶር፣ አሴት፣ ኑት። አሁን ኑት የምትባለው connected for her connection to heaven and earth። ስለዚህ ዛፏን ተመስጣችሁ አስቡ ሲሉ ኑት የምትባለው አሴት ወይም ሃቶር የሚሉትን መናፍስቶች ነው። You see, ኑት was associated with the acacia tree፣ የአካሺያ ዛፍ፣ ይሄ የግራር ዛፍ መንፈስ፣ whose wood was believed to have protected qualities and was used as a magical item። ልክ እንደ ጥንቆላ magical item አድርገው ግንዱን እንጨቱን ይጠቀሙታል። መጽሐፍ ቅዱስ ላይ ከእንጨቱ ወስዳችሁ ጣዖታዊ መንፈስ ትሰሩበታላችሁ ብሎ የተቆጣው በዚህ ደረጃ ነው የሚያመልኩት። ሌሎች የዛፍ አማልክቶች Dryads የሚሉት Hamadryads ግሪኮች እንዲህ ብለው ያመልካሉ። Gallic ብለው ያመልኳቸዋል። Goddess ናት። አብዛኞቹ ሴት ጣዖታት ናቸው በዛፍ የሚመለኩት። ሚሊኪ ወይ ደግሞ የፊንላንድ ሰዎች goddess of the forest ብለው ያመልኳታል። ሉዋማ በሮማዎቹ፣ ፖሞና goddess of the fruit tree and garden፣ በአይሁዶች ጥንት a goddess associated with sacred trees including tree of life አሼራህ ብለው ያመልኩታል። ቅድም በመጽሐፍ ቅዱስ ላይ ለምለም ከለመለመው ዛፍ ይለዋል። እሱን እዚህ ጋር ጥንት ሲያመልኩት tree goddess are often depicted with branches፣ የለመለመውን አይተሃል፣ leaves ይለዋል መጽሐፍ ቅዱስ ላይ እኮ ምንም የሚዋሸው ነገር የለም። በጣም ነው የሚገርመው። ይሄንን ነው አያችሁ የሚወክሉት በዚህ ነው። So ይሄንን አምልኮ ነው ኢትዮጵያ ውስጥ እየፈጸሙ ያሉት። ውድ ቤተሰቦቼ ዝም ልንል አይገባንም። ልንቃወም፣ ልናወግዝ፣ ልንመታው ይገባል። አሁን ይሄን መጽሐፍ ቅዱስ ላይም ሲናገር ከዛፍ እንደዚህ ቀርጸው የሚሰሩት የሚለው ይሄንን መንፈስ ይጠቀሙታል። ይሄ ደግሞ ለግብረ ሰዶም መንፈስ፣ ለሌሎቹ መናፍስቶች በር የሚከፍት በጣም አደገኛ ነገር መሆኑን ውድ ቤተሰቦቼ ልናቅ ይገባናል፣ ልናወግዝ ይገባናል፣ ልንጮህ፣ ልጆቻችንን ልንመልስ ይገባናል ብዬ ይህ መረጃ ማሳሰብ ወደድሁ። እንግዲህ እርግጠኛ ነኝ ከዚህ ፕሮግራም ጥሩ ነገር ወይም በቂ መረጃ አግኝታችኋል። ስለዚህ ይሄ በመምጣቱ የእግዚአብሔር ቁጣ ነው የሚመጣው። ይሄ በሕይወታችን ላይ ሲሆን፣ በሀገራችን ላይ ሲሆን እንደዚህ አይነት ነገር እግዚአብሔር ደንና ቦታውን ያቃጥለዋል፣ ቁጣ ያመጣዋል፣ ምድረ በዳ ይሆናል። እንደገና ነው ዋጋ ምንከፍለው። በጣም ብዙ በመሬት ላይ መሬት እምቢ ትላለች፣ ፍሬ አልሰጥ ትላለች፣ የእግዚአብሔር ቁጣ ስለሆነ ማለት ነው። ስለዚህ ውድ ቤተሰቦች እኚህን ሰዎች ኃይል ልንላቸው፣ ልንከላከላቸው፣ ይህንን አማልክት የዛፍ ጣዖታዊ መንፈስ አምልኮት ከኢትዮጵያ ተነቅሎ እንዲወጣ ውድ ቤተሰቦቼ እንድትተባበሩ፣ አብረን እንድንጸልይ፣ እንደገናም ይሄ መረጃ አብረን እንድናካፍል ጠይኳችሁ። እርግጠኛ ነኝ ከዚህ መረጃ በጣም በቂ ነገር አግኝታችኋል። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን።
ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።
ታላቅ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም። የደብረ ታቦር ወይም ደግሞ የኪዳነ ምሕረት በዓልን ምክንያት በማድረግ ጎልጎታ አስጎብኚ ድርጅት መነሻውን ነሐሴ 10 መመለሻውን ነሐሴ 18 August 13 እስከ August 24 በታላቅ ቅናሽ የበረከት ጉዞ አዘጋጅተናል። በተጨማሪም እመቤታችን ልጇን ይዛ የተሰደደችበት በሀገረ ግብጽ የጉስቋም በዓልን ምክንያት በማድረግ ከህዳር 4 እስከ ህዳር 15፣ ከ November 13 እስከ November 24 ታላቅ መንፈሳዊ ጉዞ ተዘጋጅቶላችኋል። እንደ እርሶ ፍላጎት 15 እና ከ15 በላይ ከሆኑ በእርሶ ሰዓትና ጊዜ ገዳማትና ታሪካዊ ቦታዎችን እናስጎበኙታለን። ለበለጠ መረጃ +703 447 6988 ላይ ይደውሉ። ኑ በረከቱን በጋራ እንካፈል።